የዘመኔ ክፍል 3። የሻይ ሰዓት ስለነበረ እንደ ፍንዲሻ ይንጣጣ የነበረው ታይፕራይተር ስኳሩን ለማሟሟት በሻይ ብርጭቋችን ውስጥ በሚንቃጨለው ማንኪያ ድምፅ ተተክቷል። እኔም አጠገቤ የተቀመጠውን ሀረርጌ ካቶሊክ ሴክሬታሪያት የሚል የራስጌ ማስታወቂያ ጽሑፍ ያለበትን ወረቀት ወደ ቦታው እየመለስኩ እረፍቴን ለማጣጣም የሻይ ብርጭቆዬን አነሳው።
ይገርማል
አለች አመለሸጋዋና ቆንጅዬዋ የስራ ባልደረባዬ ሂሩቴ ሻይዋን በማንኪያዋ ቀመስ እያረገች። ምኑ አልኳት። የእሷ ፈገግታ ተጋብቶብኝ ነው መሰል እኔም ለፈገግታዋ አጸፋውን እየመለስኩ የምትመልስልኝን ለመስማት በመጓጓት ብርጭቆዬን ወደ ማስቀመጫው መለስኩት። ምኑ ነው የሚገርመው ሂሩቴ?
የአንቺ መቀጠር
ካለች በኋላ ወዲያው ቀጠል አርጋ፣
ለነገሩ አንቺም ጥሩ ልጅ ነሽ። እኔማ አንዷ ተወዳዳሪ ዘመዴ ስለሆነች እሷ እንድትቀጠርልኝ ጠይቄ ነበር
አለች ወንበሯን ደገፍ ብላ ተመቻችታ እየተቀመጠች። ትንሽ ግራ ተጋባሁ። ምክንያቱም ብዙ ፍጥጫ በነበረበት የቃልና የጽሁፍ ፈተና ላይ የአንድ font code ጠፍቶብኝ ጠይቂያት ነግራኝ ስለነበር። ታዲያ ለምን የ font ኡን code ነገርሽኝ?
የምን font? የምን ኮድ?
እንዴ ኮምፒውተሩ ላይ ስንፈተን ከኋላዬ ቁጭ ብለሽ ዞር ብዬ ሳይሽ ምን ነው አልሽኝና italic font ጠፋብኝ ስልሽ Control F2 ንኪ አልሽኝ።
ኧረ በጭራሽ አላልኩሽም። ረሳሁት እንኳን እንዳልል እኔ ኮምፒውተር ተምሬም ነክቼም አላውቅም
አለች አጠገቧ ተሸፍኖ የተቀመጠውን ኮምፒውተር እያየች።
ለዚህ አይደል እንዴ ተጨማሪ secretary ያስፈለገው?
በመገረም አቀረቀርኩ። ታዲያ ማን ነገረኝ አልኩና በወቅቱ በነበረኝ መረዳት በቃ ማርያም ነች የነገረችኝ ብዬ ደመደምኩ። ቀጠል አርጋ
አላወቅሽም እንዴ? ከአንቺ በስተቀር እኮ ሌሎቹ ሶስቱም እዚሁ ዘመድ አላቸው። ስራ አስኪያጁ የማንን ቀጥሬ የማንን እምቢ እላለሁ ስላሉ እኮ ነው በፈተና የተደረገው። ማንም ማንንም እንዳይረዳ ሁላችንም በተገኘንበት የተፈተናችሁት። እንዴ እንዴት ጸጥ ያለ እንደነበር አታስታውሽም? መቼስ በዛ ጸጥታ መሃል እኔም ሆንኩ ማንም መልስ ሊነግርሽ አይችልም።
አስታውሳለሁ። ከአራታችን ውስጥ ስራ ሰርቼ የማላውቅ እኔ ብቻ ነበርኩ። ግን የፈተናው ቀን በብዙ የሰዓት ርቀት ከሁሉም ቀድሜ ጨርሼ ነበር። ከሁሉም ባነሰ ልምድ ከሁሉም በልጦ መገኘት ከኔ ሳይሆን ከጌታ ብቻ ነው። እንዳውም አገር ለመቀየር ብላ ብቻ አብራን የተወዳደረች የኬር ጸሐፊ ተፈትነን ስንወጣ ያለችኝ ትዝ ይለኛል።
ይሄ ስራ አንቺ ካልተቀጠርሽበት በዘመድ ነው የተሰራው።
አይ ቶሎ በጨረሰ ነው ብለሽ ነው? ስህተት ሰርቼስ ቢሆን?
በቃ ነገርኩሽ፣ አንቺ ካልተቀጠርሽ በዘመድ ነው የሰሩት።
የሚገርመው ምክትል ስራ አስኪያጁም ማመልከቻ ሳስገባ የገላመጠኝ አንደኛዋ ተወዳዳሪ ዘመዱ ስለሆነች ነበር። የኔ ዘመድ የበላዮች ሁሉ የበላይ የአለቆች ሁሉ አለቃ ኢየሱስ እሱ እንደሰራው እንዳውቅ በራሴም እንዳልደገፍ ቀላሉን font አስረስቶኝ በጸሐፊው አስመስሎ በድምፅ ነገረኝ። ልክ አስቀድሞ በህልሜ እንደተናገረኝ ማረፊያ ሰጠኝ። ጌታ ኢየሱስ እና አልዓዛር ቤት እያለ ማርታ ማርያም ለምን ስራ አታግዘኝም ብላ ስትጠይቀው ማርያም የሚበልጠውን መርጣለች እንዳለው ሁሉ ለእኔም እግሩ ስር መቀመጤን መርጦልኝ ለነፍሴም ሆነ ለስጋዬ የሆነውን የዘመኔን መቀመጫ ሰጠኝ። ከኔም አይወሰድብኝም። ከዓመታት በኋላም በዛ ህልም በቤተ ክርስቲያን ውስጥ ከልጆች ጋር ሲዘምር የሰማሁትን ዘፋኝ የሆነውን ዳኒን መርሳት አልቻልኩም። የት ይሆን ያለው ብዬ አስባለሁ። ከ10 ዓመታት በኋላ ፌስቡክ ላይ ፈልጌ ያገኘሁት። በፌስቡክ ገጹ ላይ የአዲስ ዘፈን አልበሙን ማስታወቂያ ለጥፏል። ቢሆንም አንድ ቀን ፊቱን ወደ ጌታ እንደሚያዞር እርግጠኛ ነበርኩ። በጠቅላላው ስላለንበት ህይወትና ስለ ቤተሰቦቻችን እንዲሁም በጋራ ስለነበሩን ጓደኞቻችን ብቻ አወራን። አልፎ አልፎ chat መደራረግን ጀመረ። በዚህ ሁኔታ ላይ ያለ ህልሜን ብነግረው ቦታ ላይሰጠው ይችላል በማለት ሳልነግረው ቀረው። ቢሆንም ግን ከሌላ 2 ዓመታት በኋላ የመንገሩ ኃላፊነት እንዳለብኝ ተሰማኝ። መጻፍ ጀመርኩ። ሰላም ዳንዬ፣ ገና ጌታን ሳልቀበል ብዬ ጀምሬ ህልሙን ነገርኩትና ምናልባት ስለ ጌታ የሚመሰክርልህ ሰው ካጋጠመ እንዳትከፋው፣ ጌታ ይወድሃል፣ ይፈልግሃል። መልሱን በጉጉት መጠበቅ ጀመርኩ። ወዲያው መለሰልኝ።
Hey ጤኑ፣ አልነገርኩሽም ለካ። እኔና ቤተሰቤ በቅርቡ ተጠመቅን። በጌታ ወንድምሽ ነኝ
ሲለኝ ደስታም መገረምም ውስጤን ሞላው። እግዚአብሔር ልክ እንደ ቃሉ ነው፣ በጊዜው ሁሉን ያደርጋል። የዘመኔ መቀመጫ ምቹ ናት፣ ከሰጪው እግር ስለሆነች።
እረኛዬ፣ እረኛዬ ነህ፣ እረኛዬ ነህ፣ የነፍስ ጠባቂ፣ ከአንበሳና ከድብ ከአውሬው ተነጣቂ አባትዬ